ሰማዩ የጠቆረ ምድሩ የካደን የመሰለን፣ ቀኑ ድቅድቅ ጨለማ የሆነብን፣ ዙሪያው ገደል የሆነብን ጊዜ፣ ያኔ በእውነት ለእኔ የሚፈርድ ለእኔ የሚቆም ማን ነው ብለን እንቆዝማለን። እግዚአብሔር ግን በፍርዱ ሲገለጥ ያኔ ምን ይሆናል? ደስታ ይሆናል። አዎ፣ ያጠቃ ሁል ጊዜ አያጠቃም። የተሳደበ ሁል ጊዜ አይሳደብም። የገፋ ሁል ጊዜ የሚገፋ እንዳይመስላችሁ። እግዚአብሔር ይፈርዳል። እግዚአብሔር ነገርን ይለውጣል። የተረገጠው እንደተረገጠ አይቀርም። የተናቀው እንደተናቀ አይቀርም። እግዚአብሔር በዙፋኑ ያለው ሊፈርድ ነው። እግዚአብሔር ፈራጅ መሆኑን እኮ የምታውቁት ሳጥናኤል ሰይጣን ሆኗል። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ ሳር የበላው እግዚአብሔር እኮ ስለሚፈርድ ነው። እግዚአብሔር ይፈርዳል። አታስታውሱም? በዚህ በመጽሐፍ አስቴር ምዕራፍ 8 ቁጥር 16 ላይ አንድ ቃል አለ። ለአይሁድም ብርሃንና ደስታ ተድላና ክብርም ሆነ ይላል። ሐማ የተባለ ተንኮለኛ ሰው በአይሁድ ላይ የሞት ፍርድ አስፈርዶ ነበር። ግን በእግዚአብሔር ቸርነት በሕዝቡ ጾምና ጸሎት ያ የሞት ፍርድ ወደ ሕይወት ፍርድ ተቀየረ። አያችሁ፣ ጾምና ጸሎት የሞትን አዋጅ እንኳን የሚገለብጥ ነው። ስለዚህ አይሁድ በሚገደሉበት ሰዓት እንደውም ተሸለሙ። ስለዚህ ሞት ሊታወጅብን ይችላል ወገኖቼ። እግዚአብሔር ግን የሞትን አዋጅ የሚቀይር አምላክ ነው። የሞትን አዋጅ የሚያውጁትን አትመልከቱ፣ ነገሩን የሚገለብጠውን ጌታ ብቻ ተመልከቱ ወገኖቼ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እሱ በፍርድ ሲገለጥ ምን ይሆናል? ደስታ ይሆናል። ይሄ ብቻ አይደለም፣ ደስታ ከእግዚአብሔር የሚገኝ ስጦታ ነው። መንፈሳችሁን ሰብስቡ። ደስታ ከምን የሚገኝ ስጦታ ነው? ከእግዚአብሔር የሚገኝ። መዝሙረ ዳዊት መዝሙር 4 ቁጥር 7ን ስታነቡ በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በልቤ ምንን ጨመርክ? የደስታን ጽዋ አመጣህና እንደው ልቤ ላይ ግጥም አድርገህ ሞላህልኝ። አንዳንድ ጊዜ ካያችሁ ሰዎች እንደው ምንም ነገር ሳይኖራቸው ግን ደስተኞች ናቸው። በቃ ይስቃሉ፣ ይጫወታሉ። እግዚአብሔር እንዲያው የሚያስደስት አምላክ ነው። ተደሰቱ ብሎ በአዋጅ ቃል እግዚአብሔር ከተናገረ ያለምንም ምክንያት፣ ያለምንም ተጎታች፣ ያለምንም እሴት እንዲያው ደስ ይለናል ወገኖች። አዎ፣ ይሄ ብቻ አይደለም። ደስታ የህይወትን መንገድ በማግኘት የሚገኝ ነው። አሁንም መዝሙረ ዳዊት መዝሙር 16 ቁጥር 11 ስታነቡ የህይወትን መንገድ አሳየኸኝ ይላል ሲጀምር። አያችሁ፣ ምናልባት በህይወታችሁ ደስተኛ ካልሆናችሁ የህይወትን መንገድ ስላላገኛችሁ ሊሆን ይችላል። ስለዚህ ቆም ብሎ ማሰብ ያስፈልጋል። የህይወትን መንገድ አሳየኸኝ፣ ከፊትህ ጋራ ደስታን አጠገብከኝ ይላል። ፊቱ ብርሃን ነው፣ ገበታው ደግሞ ደስታ ነው። ስለዚህ በብሩህ ፊት ደስታን ሰጠኸኝ ማለት ነው። ሰው ሙሉ የሆነ የተትረፈረፈ ገበታ ማቅረብ ይችላል። ሙሉ ደስታ ግን መስጠት የሚችለው እግዚአብሔር ብቻ ነው ወገኖች። በቀኝህ የዘላለም ምን አለ? ፍስሐ ወይም ደስታ አለ። አያችሁ፣ ለካ የዓለም ደስታ ተለዋዋጭ ነው፣ ተቀያያሪ ነው፣ በፈረቃ ነው። በአንድ ነገር ደስ ሲላችሁ፣ በአንድ ነገር ደግሞ ታዝናላችሁ። ደስታው ፍጹም እግዚአብሔር ብቻ ነው። ደስታችሁ ፍጹም እንዲሆን በስሜ ምን በሉ ብሏል? ለምኑ እኮ ብሏል። አያችሁ፣ ጎዶሎ ደስታ አለ ማለት ነው። ጎዶሎ ደስታ ከሙሉ ሐዘን በላይ የሚጎዳ ነው፣ የሚያራቁት ነው። ስለዚህ ደስታችሁ ፍጹም እንዲሆን ሙሉ እንዲሆን በእውነት መጸለይ ያስፈልጋል። ይህንን ሙሉ ደስታ እግዚአብሔር ለሁላችን ይስጠን። ይሄ ብቻ አይደለም፣ ደስታ ከመከራ በኋላ የሚገኝ ነው። መዝሙረ ዳዊት መዝሙር 30 ቁጥር 5 ላይ አሁንም ስታነቡ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ምን ይሆናል? ደስታ ይሆናል። ልቅሶ መቼ ይመጣል? ማታ። ማታ ያለው የቱን ማታ ነው? ይሄ የቀኑን ማታ ነው? አሁን ያለውን ማታ ነው? እስቲ ማታን አስቡ። ልክ ማታ ሲሆን የተከፈቱ ሱቆች ሁሉ ይዘጋሉ። ማታ ሲሆን የከበቡን ወዳጆች ሁሉ ይበተናሉ። የህይወትም ማታ አለ።
ከብረን የምንዋረድበት፣ አግኝተን የምናጣበት፣ ተሹመን የምንሻርበት የህይወት ማታ አለ። ልቅሶ ማታ ይመጣል። ጠዋት ግን ምን ይሆናል? ደስታ ይሆናል። ስለዚህ ተኝተን ስንነቃ እግዚአብሔር ደስታን ቁርስ አድርጎ ሰርቶ ይሰጠናል። አያችሁ። ስለዚህ ሁል ጊዜ እንደው መከራ የለም፣ ሁል ጊዜ ማዘን የለም ማለት ነው። የሚመጣው ተቃራኒ ነው። አንድ ነገር ልንገራችሁ፣ አስረግጬ ነው የምነግራችሁ። በፍጹም የሚመጣው ተቃራኒ ነው። ከክረምት በኋላ እኮ ክረምት አይሆንም። ከበጋ በኋላ በጋ እኮ አይሆንም። ከክረምት በኋላ በጋ፣ ከጨለማ በኋላ ብርሃን፣ ከሌሊት በኋላ ቀን። እንዲሁ ከመከራ በኋላ የሚመጣው ወገኖች ክብር ነው፣ ደስታ ነው። ሁሉም ገደብ አለው። ሁሉም ማብቂያ አለው። ማብቂያ የሌለው መድኃኔዓለም ነው። ገደብ የሌለው ክርስቶስ ብቻ ነው ወገኖች። ስለዚህ ዛሬ ለቅሶ ሊሆን ይችላል፣ ዛሬ መከራ ሊሆን ይችላል። የሚመጣው ግን ደስታ መሆኑን ማሰብ አለብን ወገኖች። ደስታ ከመከራ በኋላ የሚገኝ ነው። ይሄ ብቻ አይደለም። ደስታ ልበቅኖች ወይም የዋሆች የሚያገኙት ነገር ነው። ልበቅኖ ቀና የሆኑ ሰዎች ደስተኞች ናቸው። በቃ የሚሰሙትን ብቻ የሚሰሙ፣ የሚያዩትን ብቻ የሚያዩ ሰዎች፣ አማርኛ የማይሰነጥቁ፣ ቃላት የማይቆረጥሙ፣ እያከሙ የሚያዩ፣ እያከሙ የሚሰሙ፣ አይ እንዲህ ሊል ፈልጎ ነው፣ አይ ይህንን ሊያደርግ አስቦ ነው ብለው በጎውን ብቻ የሚያስቡ እነሱ ደስተኞች ናቸው ወገኖች። ቅንነት ማለት እኮ የሆነው ሰው ያጎደለውን ሳይሆን እግዚአብሔር የሞላውን ማየት ቅንነት ይባላል ወገኖች። ካለበለዛ ለቀረበን ሰው ሁሉ እንደ ማቅ የምንኮሰኮስ ከሆነ፣ እንደ እባብ የምንናደፍ ከሆነ ደስተኞች አንሆንም ወገኖች። መጽሐፉ ራሱ ምንድን ነው የሚለው? መዝሙረ ዳዊት መዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለልብ ቅኖች ወጣ ይላል። ስለዚህ ቅኖች ስንሆን ደስተኞች እንሆናለን። ቅን ያድርገን መድኃኔዓለም። በእውነት እንደው ለጤናችን እንኳን ወገኖቼ ጥሩ የሚሆነው እኮ በጎ በጎውን ማሰብ ነው። ክፉን ክፉን ብቻ የምናስብ ከሆነ ጤናችን ራሱ እኮ ይዛባል። እንደውም ብዙ በሽታዎች ካያችሁ ከባህሪያችን ጋር እኮ የሚሄዱ ናቸው። ጨጓራው፣ ደም ግፊቱ፣ ደም ብዛቱ፣ ስኳር ከባህሪያችን ጋር የሚገናኙ ናቸው። መልካሙን ስናስብ አያችሁ፣ ጥሩን ነገር ስናስብ አይደለም ለሌላው ለራሳችን ሕይወት እንኳን ዋጋ እየሰጠን ነው። ለጤንነታችን እንኳን ዋጋ እየሰጠን ነው። እግዚአብሔር ቅኖች ያድርገን። በቅንነት ደስታ ይገኛል። ይሄ ብቻ አይደለም። አሁን ደስታ ስለ ሌሎች መዳን በመጸለይ የሚገኝ መልስ ነው። የሉቃስ ወንጌል ምዕራፍ 15 ቁጥር 7 ስታነቡ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ